ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢምራአቱ ሷሊሃ በትዳራችሁ ላይ አስተካክሉ ንቃት የተሰኘ ፕሮግራማችን ኢንሻአላህ ዛሬ ክፍል 5 ነው የምንቀጥለው። አራት ተከታታይ ፕሮግራሞች አይተናል። በቃ በህይወታችን ላይ ኢንሻአላህ መሰረት ይሆናሉ ብዬ አስባለሁኝ። ሁላችሁም በእርግጥ ልታውቁ ትችላላችሁ። ነገር ግን ሙእሚን ያን ነገር ያውቁታል፣ ያ መረጃ ደርሷቸዋል ተብሎ መታለፍ የለበትም። ሁላችንም ባስታወስን ሰዓት ለህይወታችን የሚጠቅመን ነገር በመያዝ መተግበር ይኖርብናል። የመጀመሪያው ርዕስ ለማስታወስ ያክል በግንዛቤያችን ላይ ያለን አመለካከት ነው። ለውስጣችን የምንነግረው የውስጥ ኃይላችንን የምንገነባበት የራሳችን አስተሳሰብ ነው። ውጭ ላይ ወጥቶ ስራ ሰርቶ በተግባር ሆኖ አስተዋጽኦ ሊያደርግልን የሚችለው፣ ህይወትን ሊያስተካክል የሚችለው ሰዋን በዱንያም ሆነ በአኺራ ነገ አማም አላህ ሚዛኑ ላይ ሚዛናችን የምናገኘው ውስጣችን ባለው ነገር ስለሆነ ውስጣችንን በግንዛቤያችን መንቃት መቻል አለብን ማለት ነው፣ ለራሳችን በምንነግረው ነገር ላይ። በሁለተኛው የራሳችን ዋጋ፣ አላህ Subhanahu Wa Ta'ala ለሰው ልጆች የሰጠውን ዋጋ እናያለን። ራሳችን ለራሳችን በቂ የሆነ ዋጋችንን እንድናውቅ ማለት ነው። አላህ Subhanahu Wa Ta'ala ነው ያከበረን። ስለዚህ ኢንሻአላህ ያንን ክብር እንዴት መጠቀም አለብን? በእርግጥ በተሳሳተ መንገድ ስንሄድ ወይም የራሳችንን ዋጋ ባለማወቃችን የተለያዩ ነገር ቦታዎች ላይ ልንገባ እንችላለን ማለት ነው። ነገር ግን አላህ Subhanahu Wa Ta'ala እንዳከበረን ስናውቅ፣ የራሳችንን ዋጋ ስናውቀው የተሻለ ነገር ላይ ከመድረስ የሚያግደን ነገር አይኖርም። እንዲሁም ክፍል 3 ላይ ያየነው በራስ መተማመንን እንድናዳብር ከሚያደርገን ትልቁና ዋናው ነገር አንድ ሰው የራሱን ዋጋ ማወቁ ነው። ሁሉም ተያያዥነት አላቸው። ስለዚህ ኢንሻአላህ አዲስ ገቢዎችም ወደ ኋላ መለስ ብላችሁ ያለፉ ፕሮግራሞችን ብትከታተሉ ላለሁኝ ከጠቀመ ማለት ነው። ክፍል 4 ላይ ያየነው የህይወት ግብሽ ምንድነው ውድ እህቴ ሀቢበቲ ነው የሚለው ማለት ነው። ምክንያቱም እየሄድንበትና እየተጓዝንበት ያለውን አላማ አላህ Subhanahu Wa Ta'ala የሰው ልጆችን ሁሉ ለከንቱ ነገር ካልፈጠራቸው ለሆነ አላማ ለሆነ ተልእኮ አንቺን መርጦሻል፣ እኔንም መርጦኛል። ግን አሁን እየተጓዝንበት ያለው መንገድ እውን አላህ አዘ ወጀል የመረጠብኝ ተልእኮ ነው ወይ? ይህ ነገር ነው ወይ የህይወቴ የግብ መዳረሻ? የህይወት ግብም የሌለን ልንኖር እንችላለን። ስለዚህ በምንጓዝበት መንገድ ላይ ቆም ብለን የህይወት ግባችንን መጨረሻውን ማወቅ መቻል አለብን። መጨረሻውን አውቀነው እዛ ቦታ ላይ ለመድረስ ነው መጣር መልፋት ያለብን። በየመንገዱ የምናገኛቸውን ነገሮች የህይወት ግብ ናቸው፣ እቅድ ናቸው፣ አላማ ናቸው ብለን ልንይዛቸው አይገባም። ወይንም ጊዜ መግፊያ ሊሆን አይገባም ኑሯችን፣ ወይንም የሰዎች አኗኗሪ መሆንም አይጠበቅብንም ማለት ነው። የኔ አላማ አረብ ሀገር ተቀምጦ ብር መሰብሰብ ህንጻ ምናምን አይደለም። አላህ አዘ ወጀል የመረጠብኝ አይኪድ ምርጥ የሆነ ተሰጥኦ አለ ማለት ነው በእኔ ውስጥም ያለ። ስለዚህ መጀመሪያ ግንዛቤን ከዛም አላህ Subhanahu Wa Ta'ala የሰጠኝን ዋጋ በራስ መተማመን መዳበር አለበት። የህይወት መንገዴን ማወቅ መቻል አለብኝ ማለት ነው። አላህ ይገዘን ኢንሻአላህ። ዛሬ ክፍል 5 ግን የምናየው ህይወት ደግሞ በሰጠችን ነገሮች ላይ በመስጠት ላይ ነው ንቃታችን ማለት ነው። የሰው ልጅ እንዴት ነው የሚሰጠው? ለምንድን ነው የሚሰጠው? ምክንያቱም የህይወት ህግ አንድን ነገር ስንፈልግ አንድን ነገር መስጠት እንዳለብንም ታሳየናለች። ህይወት እንደዚህ ነች። አንድን ነገር ስንፈልግ አንድን ነገር ትሰጠናለች። ልክ እንደ ባንክ በሏት ማለት ነው። በቀላሉ ህይወት ባንክ ናት። የምንሰጣትን ነገር በሙሉ ታጠራቅማለች፣ ምላሹን ወደኛ ትሰጣለች። አላህ Subhanahu Wa Ta'ala የመልካም ስራ ምንዳው መልካም እንጂ ይለናል ማለት ነው። የመጥፎም ስራ ደግሞ ምንዳው ያው መጥፎ ነገር ነው ማለት ነው። እያንዳንዱ ሰው የሰራውን ስራ ያገኘዋል። ይህ አላህ Subhanahu Wa Ta'ala የነገረን ነገር ነው። ስለዚህ እኛ የምንሰጠው ነገር ደግሞ ከውስጣችን ያለውን ነገር ነው ማለት ነው። ስለዚህ ያን ነገር አውጥተን የምንሰጠው ነገር ምንድነው? መልካም ንግግር ብናገር ከውስጥ ያለው ነገር ነውና መልካም ንግግርን ተናግሬ የማተርፈው ነገር አለ። ይሄ በመስጠቴ ላይ ንቃት ሊኖረው ይገባል። እኔ አንድ እህቴን በንግግር ላስደስታት ስፈልግ በዛ በንግግር አስደስቻት አላህ Subhanahu Wa Ta'ala እሷን ባስደሰትኩበት የሆነ ትልቅ ምንዳ እንዲሰጠኝ እኔን እንዲያስደስተኝ ማሰብ መቻል አለብኝ። በምንሰጠው ነገር ላይ ንቃት ሊኖረን ይገባል። ሰሃቦች እንዲህ ናቸው። ለምሳሌ አስማ ብንት አቡበከር ምርጥ የሆነውን ተወዳጅ ቀሚሷን ስታወጣ ታወሱታላችሁ። ለምን ይመስላችኋል? ሞልቶ ተርፏት አይደለም እኮ እንደዛ ያደረገችው፣ ወይንም ሰጠች እንድትባልም አልነበረም እንደዛ ያደረገችው። እንደዛ ያደረገችው በምትሰጠው ነገር ላይ ንቃት ስለነበራቸው ነው። በብዙ በፈረሶቻቸው፣ በግመሎቻቸው፣ በገንዘባቸው፣ በሀብታቸው ሁሉም ሲሰድቁ የነበረው ወይም ሲሰጡ ሲያደርጉ የነበሩበት ምክንያት አላቸው። በአሰጣጣቸው ላይ ንቃት አላቸው። ያላቸውን ነገር የሚወዱትን አላህ አዘ ወጀል ከምትወዱት ነገር ስጡ ነው ያለን አይደል እንዴ? የሚወዱትን ነገር ሰጥተው ከአላህ አዘ ወጀል ተወዳጅ የሆነውን ነገር እንዲሰጣቸው ይመኛሉ። ያ ነው ንቃት ማለት። ለምንሰጠው ነገር ላይ በላጩን ከአላህ አዘ ወጀል እንዲሰጠን መጠበቅ መቻል አለብን። እኔ ለምሳሌ ጊዜን ሰጥቼ የሆነን ሰው እንዲህ እንዲህ እውቀት አስተምረው ሊሆን ይችላል። ነገር ግን አላህ Subhanahu Wa Ta'ala ሰፊውን እውቀት ለኔ ሰጥቶ ጊዜን ባርኮልኝ ከኔ የበለጠ እውቀት ያለውን ሰው ሰጥቶኝ እኔ ኢልም እንድቀስም ሊያደርገኝ ይችላል። ዛሬ ላይ እኔ የሆነ ነገር ለሰው እሰጣለሁኝ፣ ነገር ግን አላህ በላጩን ነገር ለኔ እንዲሰጠኝ እመኛለሁኝ።
ዛሬ ላይ እኔ ጤነኛ ሆኜ በጤና ያገለግላለሁኝ፣ ከኔ የተሻለ ሰው ደግሞ ሌሎችን ሰዎች ሲረዳ እንዳየውም ሊሆን ይችላል የምመኘው ማለት ነው። ነገ የተቸገሩትን የመረዳጃው ነገሮች ደግሞ ሰፍቶልኝ ሊሆን ይችላል። ብቻ ብዙ ነገሮችን ልመኝ እችላለሁ። ግን የምሰጠውን በላይ የሆነ ነገር ከአላህ መመኘት መቻሌ ነው ለኔ ንቃት ማለት፣ በምሰጣቸው በማንኛውም ነገሮች ማለት ነው። ያ ነው መስዋዕትነት ማለት። ዱንያ ላይ ምንም አይነት ማትረባ ነገር የለችም። ዱንያ ላይ ምንም ከንቱ ነገር የለችም። ገንዘብህም፣ ሀብትህም፣ ጤንነትህም፣ ጉልበትህም፣ እውቀትም እያንዳንዱ ነገር ዋጋ አለው። ስለዚህ ይህን ነገር በአግባቡ መጠቀም መቻል ማለት የመስጠታችን ንቃት ያመለክታል ማለት ነው። ለምሳሌ ያክል መጥፎ ነገር ቢያጋጥማችሁ እንዴት ነው የምታስቡት? መጥፎ ነገር ቢገጥመን በአላህ Subhanahu Wa Ta'ala ላይ ያለን ተወኩል ወይም የቂን፣ በቃ በአላህ ላይ ያለን መረጋጋት፣ ያን ነገር እንደምንም ሳንቆጥር በደስታ የምናልፍበት ነገር ካለ ህይወታችን ጎዶሎ ነው ብለን አናስብም። ያ ህይወት የሚሰጠን አንድ ነገር ነው ማለት ነው። ነገር ግን መጥፎ ነገሮችን ከሆነ የምናስበው ሁሌም በህይወታችን ላይ ጎዶሎ ነገር እንዳለ ይሰማናል ማለት ነው። ይህ ማለት ነው ህይወት ላይ ምንም ትርፍ ነገር የለችም፣ ትርፍ ነገር የለችም። እያንዳንዱ ነገር መጠቀሚያ ነው። ስለዚህ የትኛው ላይ መጠቀም እንዳለብን፣ የትኛው ላይ መስዋዕትነት ማድረግ እንዳለብን፣ የትኛው ላይ በምን መልኩ መስጠት እንዳለብን ማወቅ የምንችለው እኛ ነን። የምንሰጠው ግን የምንወደውን ነው። ስለዚህ የምንወደው ነገር ነው ተመልሶ የሚመጣልን ማለት ነው። ሀብት ሊኖረን ይችላል፣ ማንኛውም ነገር ሊኖረን ይችላል። ከመስጠት ካገድ ነው እውቀታችን እውቀት ኑሮን እውቀትን ማካፈል ካልቻልን፣ እኛ ጋር ያሉ ነገሮችን ለሌሎች share ማድረግ ካልፈለግን፣ or ገንዘባችንን አውጥተን መስጠት የምንወዳቸውን ነገሮች አውጥተን መስጠት ካልፈለግን፣ እነዛ ሰዎች እንዳይደርሳቸው አይደለም ያገድነው፣ እኛ ራሳችንን ጥሩ ነገር እንዳይደርሰን ነው ያገድነው ማለት ነው። ምክንያቱም ህይወት መስጠት መቀበል ከሆነ ይሄንን ደግሞ ደስታ ለማግኘት የህይወትን ጣዕም ለማግኘት በምንሰጠውም ላይ ንቃት አለን ማለት ምን ማለት ነው? መጀመሪያ እኛ ምን መሆን መቻል አለብን? የምንፈልገውን ለማግኘት ቅድሚያ እኛንን ሰጭ መሆን ያለብን ማለት ነው። Sorry፣ እኛንን መጀመሪያ ሰጭ መሆን ያለብን፣ እኛንን መጀመሪያ ለጋስ መሆን ያለብን። ስንሰጥ ግን ዋጋችንን ከአላህ ፈልገነው መሆኑ ሳለ እጥፍ ድርቡ መመኘት መቻል አለብን ማለት ነው። በህይወታችን ውስጥ ያሉትን ነገሮች መስጠት ካልቻልን ግን ለሰዎች ብቻ ሳይሆን እኛም ጋር እንዳይደርሱ ዙረው ወደኛ እንዳናገኛቸው፣ ዛሬ ላይ ብር ቢኖር ብር ስናጣ ምንም ነገር ወደኛ ተመልሶ አይመጣም። ይሄ ህይወት እንዲህ ነው፣ አይንቀሳቀስም፣ እንዲህ ህይወት የቆመች ያክል ነው የሚሰማን። ዛሬ ላይ ጤነኛ ሆነን ደካሞችን መርዳት ካልቻልን ነገኛ ደካማ ስንሆን የሚረዳን እናጣለን። ዛሬ ላይ ህመምተኞች ሆነን ጤነኞች ሆነን ህመምተኞችን መርዳት ካልቻል፣ የቲሞችን መንከባከብ ካልቻል፣ በባለን ነገር ላይ ሰዎችን ማገልገል ካልቻል ነገኛ ልናገኘው አንችልም። በቃ በራሳችን ጋር ዙሮ እንዳይደርሰን ነው ያገድነው ማለት ነው። ስለዚህ ያላችሁን ነገር የአሰጣጥ ንቃታችሁን አስተካክላችሁ ኢንሻአላህ በመስጠት ላይ ንቃት ይኖረን ማለት ነው። ነገር ግን በምንሰጣቸው ነገሮች ሁሉ ከአላህ Subhanahu Wa Ta'ala ደግሞ በላጩንና ተወዳጁን ነገር ፈልገን መስጠት መቻላችን አንዱ የንቃት ፕሮግራም ነው ማለት ነው። ኢንሻአላህ እንደወደዳችሁ ተስፋ አደርጋለሁ። ውድ እህቶቼ በርቱልኝ። በትዳር ላይ ያለን በትዳራችሁ ላይ አስተካክሉ ያለን ፕሮግራም እንደቀጠለ ነው። በቴሌግራም ነው። Comment ላይ ብዙ ጥያቄዎች ይመጣሉ። አንዳንዴ ያው ተደጋጋሚ ጥያቄዎች ስለሚሆኑ በፕሮግራም መልክ ይዣቸው አልቀርብም ማለት ነው። ትዳራችሁን አስተካክሉ። ሁሌም ይሄ የሁላችንም ምክር የሁላችንም አስተያየት ነው። ትዳራችሁን በያዛችሁት መልኩ ትዳራችሁን አስተካክሉ። ቀጣይ አዲስ ትዳር መመዝገቡ ደግሞ ትዳራችሁን አላህ ይባርክላችሁ እላለሁኝ። ሁሌም ትዳር በጣም ያማል። ስደት ላይ ያላችሁ እህቶች ሁሌም እላችኋለሁ፣ ቅድሚያ ለቤተሰቦቻችሁ ስጡ። ወደ ትዳር ከመግባታችሁ በፊት ቅድሚያ ለቤተሰቦቻችሁ ስጡ። ኢንሻአላህ እስኪ የሴቶች እንባ ይብቃው ይብቃው ብለን ሁላችንም ይሄን ነገር ብናስተላልፈው ደስ ይለኛል። ሁላችንም የቻልነውን አስተዋጽኦ እናድርግ፣ ሁላችንም እንረባረብ ኢንሻአላህ። በቀጣይ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።